ሰላም ሰላም ውድ የዩቲዩብ ቻናል ተከታታዮቻችን፣ እንዴት ቆይታችኋል? በዛሬው አጫጭር ስፖርታዊ መረጃዎቻችን ማንቸስተር ዩናይትድን በተመለከተ የወጡ ሰፋ ያሉ ዘገባዎች አሉ። እነሱን ይዘን እንመጣለን። እንግዲህ ውድ አድማጮቻችን፣ ዛሬ ቅዳሜ ነው። ከምሽቱ 1 ሰዓት ተኩል ማንቸስተር ዩናይትድ በታላቁ ኦልድትራፎርድ ስቴዲየም እንግዲህ የእንግሊዙን ኩራት ቸልሲን የሚያስተናግድ ይሆናል። ይህ ጨዋታ እንግዲህ የሳምንቱ ተጠባቂና ምርጡ ጨዋታ ነው ተብሎ ተሰይሟል ማለት ነው። በዚህ ጨዋታ ላይ እንግዲህ አስቀድሞ አርብ ዕለት ኢንዞ ማሬስካም አሰልጣኝ ሩበን አሞሪምም እንግዲህ በየክለቦቻቸው በመሆን ከጋዜጠኞች ለቀረበላቸው ጥያቄ press conference ኦችን ሰጥተዋል። አሰልጣኝ ሩበን አሞሪም በክለቡ ወቅታዊ አቋም ዙሪያ እንግዲህ ሰፋ ያለ ቃለ መጠይቆችን አድርገዋል ከጋዜጠኞች ጋር። ይሄ ሀሳብ ምን እንደሚመስል እንግዲህ ወደ እናንተ ይዤላችሁ መጥቻለሁ። እንዲሁም ማንቸስተር ዩናይትድን በተመለከተ የወጡ እንግዲህ ሪፖርቶች አሉ። እነ ዘ አትሌቲክ፣ የተለያዩ የእንግሊዝ ሚዲያዎች እንግዲህ ከማንቸስተር ዩናይትድ ቤት አግኝተናቸዋል ያሉ መረጃዎችን እንግዲህ አውጥተዋል ማለት ነው። እነዚህ መረጃዎች ምን ይመስላሉ የሚሉትን ዝርዝር ሀሳቦች ወደ እናንተ ይዤ መጥቻለሁ። ውድ አድማጮቻችን፣ ቻናላችንን like፣ share፣ subscribe አድርጉ። ሀሳቦቻችሁን በ comment section ላይ ያስቀምጡልን። የቻናላችን ቤተሰቦች ስለሆናችሁ ሁልጊዜም የእናንተ አመስጋኞች ነን። ወደ ዜናዎቻችን ስናልፍ አሰልጣኝ ሩበን አሞሪም ትናንትና በካሪንግተን በመገኘት እንግዲህ ከቸልሲ ጨዋታ ጋር ስላለባቸው የእንግሊዝ ፕሪሚየር ሊግ የአምስተኛ ሳምንት መርሃ ግብር press conference አድርገው ነበር። በጋዜጠኞችም እንግዲህ ልዩ ልዩ ጥያቄዎችን እንግዲህ ሩበን አሞሪምን ጠይቀዋቸው ነበር። ከጠየቋቸው ጥያቄዎች መካከል ስለ ክለቡ ወቅታዊ አቋም በተመለከተ ያላቸውን ምልከታ እንዲያካፍሉ እንግዲህ ሩበን አሞሪም ተጠይቀው እንዲህ ሲሉ ምላሻቸውን ሰጥተዋል። ይህ ክለብ ምናልባት በዓለም ላይ በጣም ከፍተኛ ጫና ያለበት ክለብ ነው፣ ነገር ግን ማሸነፍ እንፈልጋለን ሲሉ አስተያየታቸውን ሰጥተዋል። ባለፈው ዓመት በአጨዋወታችን በጣም ስንተች እንደነበር አስባለሁ። እስከ ሳጥኑ ድረስ ጥሩ እንጫወታለን ብዬ አምናለሁ። ስንከላከልም ሆነ ስናጠቃ ጥሩ ነን ብዬ አምናለሁ። የመጨረሻውን ጨዋታ ተንትነን የተለያዩ ነገሮችን አዘጋጅተናል ሲሉ ከማንቸስተር ሲቲ ጋር እንግዲህ የተሸነፉበትን ጨዋታ፣ የሰሩትን ስህተቶችና ጨዋታውን የተሸነፉበትን መንገድ በትክክል ልዩ ትንተና ሰርተን አዘጋጅተን ተማምረንበታል ሲሉ እንግዲህ ሩበን አሞሪም ተናግረዋል ማለት ነው። እስከ ፍጹም ቅጣት ምት ክልል ድረስ ጥሩ ተጫውተናል ብዬ አስባለሁ። የበለጠ ግን clinical መሆን እንዳለብን ተነጋግረናል ሲሉ እንግዲህ ሩበን አሞሪም አስተያየታቸውን ሰጥተዋል። xG ዎቻችን የሚያመለክቱት እኛ በጣም ጥሩ እንደሆንን ነው። ነገር ግን ግብ ካላስቆጠርንና ማሸነፍ ካልቻልን ምንም ፋይዳ የለውም ሲሉ ሩበን አሞሪም አስተያየታቸውን ሰጥተዋል ማለት ነው። ልንከላከላቸው የሚገቡ ግቦች እየተቆጠሩብን ይገኛሉ። በእውነቱ ደካሞች ነበርን። እናም ባለ እድል ለመሆንና እንግዲህ እድሎችንም ለማግኘት ወደ አሸናፊነት መንገዳችን ለመምጣት ግዴታ aggressive ሆነን መጫወት እንዳለብን ተነጋግረናል ሲሉ ሀሳብ አስተያየታቸውን ሰጥተዋል። የአጨዋወት ስልታችንን መጠበቅ አለብን፣ ነገር ግን ሁለቱንም መስኮች ማሻሻል አለብን። በማጥቃቱም በመከላከሉም ላይ aggressive ሆነን clinical ሆነን መንቀሳቀስ መቻል አለብን ሲሉ አስተያየታቸውን ሰጥተዋል ማለት ነው። እንዲሁም አሞሪም ከደርቢው ሽንፈት በኋላ ከመጋረጃ በስተጀርባ ስላሉ ጉዳዮች አንዳንድ ነገሮችን ለመናገር ሞክረዋል ማለት ነው። አንዳች የሚታወቅ ነገር ሊኖር ይችላል። የተወሰነ ጊዜ እዚህ ነበር፣ ምንጮች አሉ። ምናልባት እንደማወራ በደንብ ታውቃለህ። ትኩረቴ ግን በቼልሲ ጨዋታ ላይ ነው። ምክንያቱም ማንቸስተር ዩናይትድ ሁልጊዜም መረጃዎች የሚሾልኩበት፣ መረጃዎች የማይጠፉበት፣ ከመልበሻ ክፍል መረጃዎች leak እያደረጉ የሚወጡበት ክለብ ነው። ምናልባት ይህን ጥያቄ የጠየከኝ አንተ የሆነ ነገሮችን ስለምታውቅ ነው በማለት እንግዲህ ለጋዜጠኛው ምላሽ ሰጥተውታል ማለት ነው። ነገር ግን የትኩረት ማድረግ የምፈልገው በቼልሲው ጨዋታ ላይ ነው ሲል አሰልጣኝ ሩበን አሞሪም አስተያየቱን ሰጥቷል ማለት ነው። እንዲሁም ካለፈው ዓመት የተሻለ ቦታ ላይ እንደሆንን እናስባለን፣ ነገር ግን ማሸነፍ አለብን። በአርሰናልና በሲቲ ተሸንፈናል። እዚህ ገና ከጅማሮ መሸነፍ በተለይም ካለፈው የውድድር ዓመት በኋላ እጅግ በጣም አስቸጋሪ ነው የሚሆንብን ሲል አሰልጣኝ ሩበን አሞሪም አስተያየቱን ሰጥቷል። አሞሪም ሳምንቱን በምን አይነት መልኩ እንደተዘጋጀም ከጋዜጠኞች ጥያቄ ቀርቦለት ነበር። ብዙ ነገሮች ላይ ትኩረት አድርገን ሰርተናል። ቼልሲ በጣም cross ያደርጋል፣ እናም ሳጥን ውስጥ ብዙ ተጫዋቾች አሉት። ፉልሃም ደግሞ ትንሽ ፈትነውናል። እናም በዚህ ሳምንት በዚያ ዙሪያ ላይ ብዙ ሰርተናል። ሳምንቱን በሁለቱም የፍጹም ቅጣት ምት ሳጥኖች ላይ ለመሻሻል እየሰራንበት ነው ለማለት እንችላለን። ሁልጊዜም ተመሳሳይ ዑደት ነው፣ ያደረግነውን መተንተን ለሚቀጥለው ሳምንት ማሻሻል ነው የምንፈልገው ሲል አሰልጣኝ ሩበን አሞሪም አስተያየቱን ሰጥቷል። አሞሪም ስለ አሌሃንድሮ ጋርናቾም ጋዜጠኞች ጠይቀውት ነበር።
እኛ እንግዲህ ስለሱ ማውራት የምንችልበት ሁኔታ ላይ አይደለንም። እሱ የእኛ ተጫዋች አይደለም፣ የቼልሲ ተጫዋች ነው። ማውንትና ኩኛ ከጉዳት በመመለሳቸው እጅግ በጣም ደስ ብሎኛል። ሌላኛውን የቼልሲን አሰልጣኝ መጠየቅ ትችላላችሁ። እንግዲህ ስለ ጋርናቾ ለማውራት ካስፈለገ ኢንዞ ማሬስካን ነው መጠየቅ ያለባችሁ ሲል እንግዲህ ሩበን አሞሪም አስተያየቱን ሰጥቷል ማለት ነው። ስለ ሊሳንድሮ ማርቲኔዝ የጉዳት የማገገም ሂደትም ተጠይቆ ነበር። እንዲህ አይነት ጉዳቶች ላይ ቶሎ የማገገም ስሜት ይኖርና ከዛ አሰልቺው ነገር ወደ ሜዳ መቼ ነው የሚመለሰው የሚያስብልበት ጊዜ ይመጣል። ጉልበተኛነቱ እንዲሁም ሌሎች ነገሮችን ጨምሮ ሊቻ ሁልጊዜም የሚናፈቅ ተጫዋች ነው። ማንም ሰው ወደ ቡድናችን በቶሎ መጥቶ እንዲያገለግለን ሁላችንም እንናፍቃለን ሲሉ አሰልጣኝ ሩበን አሞሪም አስተያየታቸውን ሰጥተዋል ማለት ነው። እንዲሁም አሰልጣኝ ሩበን አሞሪም ከሰር ጂም ራትክሊፍ ጋር ስለነበራቸው ስብሰባ አንዳንድ ነገሮችን ተጠይቀው ነበር። እንደሚታወቀው ሰር ጂም ራትክሊፍ ሐሙስ ዕለት በሄሊኮፕተር ከሚኖሩበት መኖሪያ አካባቢያቸው በቀጥታ ካሪንግተን በመምጣት በክለቡ ወቅታዊ አቋም ዙሪያ፣ ክለቡ እያሳየው ባለው ደካማ እንቅስቃሴ ዙሪያ ከአሰልጣኝ ሩበን አሞሪም፣ ከ coaching staff ኡ፣ ከተጫዋቾቹ ጋር፣ አጠቃላይ ከሚመለከታቸው የማንቸስተር ዩናይትድ ባለስልጣናት ጋር፣ ከኦማር ቤራዳ፣ ከጄሰን ዊልኮክስ ጋር ከበድ ያሉ ተከታታይ የሆኑ ስብሰባዎችን እንዳደረጉ ተዘግቧል። በዛ ስብሰባ ላይ ከሰር ጂም ጋር የነበራችሁ ውይይት ምን ይመስላል ተብሎ አሰልጣኝ ሩበን አሞሪም ለተጠየቀው ጥያቄ ይህ የተለመደ ውይይት ነበር። ከዚህ በፊት ለእኔ የመጀመሪያ የውድድር ዘመኔ እንደሆነ እሱ ራሱ ነግሯቸዋል። ነገር ግን እኔ እንደዛ ብዬ አላስብም። አጠቃላይ በቡድኑ ዙሪያ ያሉት ቁጥራዊ መረጃዎችና ሁነቶች ላይ ነው የተወያየነው። ሰር ጂም፣ ኦማር ቤራዳ፣ ጄሰን ዊልኮክስ ጋር እንደተለመደው ሁልጊዜም እንወያያለን። ብዙ ሰዎች ግን እዚህ የተደረገውን ውይይት እያጋነናችሁ ለማውራትና ትኩረት ለመስጠት ትሞክራላችሁ ሲል እንግዲህ ሩበን አሞሪም አስተያየቱን ሰጥቷል ማለት ነው። ከዛም ባሻገር እንግዲህ የድርጊት ጊዜ እንጂ ለወሬ ጊዜ አለመሆኑ እንጂ አሁን ያለንበት ሁኔታ የተሻሻለ እንደሆነ ሁላችንም እናውቃለን። ቡድናችን የተሻሻለ ነው፣ ነገር ግን ውጤቱ መጥፋቱ የቡድናችን የተሻለ አቋም ሸፍኖታል ሲል አስተያየቱን ሰጥቷል። እዚህ በጣም አስፈላጊው ነገር ጨዋታዎችን ማሸነፍ እንደሆነና አሁን ለድርጊት እንጂ ለወሬ ጊዜ እንዳልሆነ እናውቃለን ሲል ሩበን አሞሪም አስተያየቱን ሰጥቷል። በዚህ ሳምንት ሁላችንም ተዘጋጅተናል፣ ተጫዋቾቹም ሰራተኞቹም ሁላችንም ለጨዋታው ዝግጁ ነን ሲል ሩበን አሞሪም አስተያየቱን ሰጥቷል። እናንተ በኦልትራፎርድ ላይ ሁልጊዜ የምታሳዩትን ድጋፍ ስለምናውቅ ትኩረታችንን ሁሉ ጨዋታው ላይ አድርገን እንንቀሳቀሳለን ሲል ሩበን አሞሪም ቡድናችን ምንም እንኳን ጥሩ ጥሩ ቁጥራዊ መረጃዎችን ቢያስመዘግብም ነገር ግን ቡድናችን መሸነፉና ነጥብ ማጣቱ እንግዲህ ያሳየውን performance ና ያሳየውን ጥሩ አቋም እንዳያሳይ ውጤቱ እንደሸፈነበት ሩበን አሞሪም ተናግሯል ማለት ነው። ሌላው እንግዲህ ቤን ጃኮብስ ትናንትና አንድ አስተያየት ሰጥቷል በዚህ ጉዳይ ላይ። ሩበን አሞሪም በዚህ ዓመት እንግዲህ የአውሮፓ ውድድሮች ላይ መሳተፍ የሚያስችለን ደረጃ ይዞ ማጠናቀቅ እንዳለበት ሰር ጂም ራትክሊፍ ለሩበን አሞሪም እንደነገረው ተነግሯል ማለት ነው። ይህንን የዘገበው ቤን ጃኮብስ ነው። እንግዲህ ቤን ጃኮብስ እንደሚታወቀው በትዊተር ገጹ ላይ በስፋት የሚንቀሳቀስና ልዩ ልዩ transfer መረጃዎችን የሚያጋራን የ transfer ዜና እንግዲህ expert እንደሆነ እናውቃለን። እና እንደ ቤን ጃኮብስ ዘገባ ከሆነ፣ አገኘሁት እንዳለው ምንጭ ከሆነ፣ እንግዲህ ሰር ጂም ራትክሊፍ ሰሞኑን ከበድ ያሉ ስብሰባዎችን ከማንቸስተር ዩናይትድ ኃላፊዎች እንዲሁም አሰልጣኝ እንዲሁም ከ coaching staff ኡና ከተጫዋቾቹ ጋር ስብሰባ አድርገው ነበር። በዛ ስብሰባ ላይ ለአሞሪም እንግዲህ ቤን ጃኮብስ ነገረው ብሎ የዘገበው መረጃ ምንድን ነው? ሰር ጂም ራትክሊፍ በዚህ ዓመት አሞሪም የአውሮፓ ደረጃዎችን ይዞ ማጠናቀቅ እንዳለበት፣ ወይ top six ወይም ደግሞ top four ውስጥ ይዞ ማጠናቀቅ እንዳለበት በግልጽ እንደነገረው ቤን ጃኮብስ ዘግቧል ማለት ነው። ሌላኛው እንግዲህ የምዕራብ ለንደኑ አሰልጣኝ፣ የቼልሲው ክለብ አሰልጣኝ ኢንዞ ማሬስካ አንድ አስተያየት ሰጥቷል። እንግዲህ በማንቸስተር ዩናይትድ ዙሪያ አሁናዊ የዩናይትድ ውጤቶች የቡድኑን አቋም አይገልጹትም ሲል ነው ኢንዞ ማሬስካ አስተያየቱን የሰጠው። እንግዲህ ኢንዞ ማሬስካ ሲናገር ምንድን ያለው? ዩናይትዶች በዚህ የውድድር ዓመት ባደረጓቸው ጨዋታዎች እጅግ ጥሩ የሚባል እንቅስቃሴ አሳይተዋል። እናም ክለቡ አሁን ላይ ያስመዘገበ ያለው ውጤት የክለቡን አጠቃላይ ገጽታ የሚያሳይ አይመስለኝም፣ እንዲህ አይነት እምነት የለኝም ሲል አስተያየቱን ሰጥቷል። በማንቸስተር ሲቲው ጨዋታ ጭምር እነሱ ድንቅ ነበሩ፣ ሆኖም ሽንፈት ለማስተናገድ ተገደዋል። የምንናገረው ብቸኛ ነገር ቢኖር እንግዲህ የሩበን አሞሪም አድናቂ መሆኔን ልነግራችሁ እወዳለሁ። በተለይ ከስፖርቲንግ ሊዝበን ቤት ጀምሮ የሚጫወተውን ጨዋታና የእሱን ቡድን እመለከት ነበር ሲል ኢንዞ ማሬስካ አስተያየቱን ሰጥቷል ማለት ነው። ሩበን አሞሪም ድንቅ አሰልጣኝ ነው። ነገር ግን አንዳንድ ጊዜ አዲስ ፕሮጀክቶችን ስትጀምር ትቸገራለህ። አንዳንድ ነገሮች challenge ያደርጉሃል። ስለዚህ እሱም ላይ እየተፈጠረ ያለው ነገር እንዲህ አይነት ነገር ነው። ነገር ግን ሆኖም ሩበን አሞሪም እጅግ በጣም አስደናቂና ጥሩ አሰልጣኝ መሆኑን ሳልናገር አላልፍም ሲል ኢንዞ ማሬስካ እንግዲህ ለሩበን አሞሪም ያለውን አድናቆት ችሮታል ማለት ነው። እንዲሁም የማንቸስተር ዩናይትድ sporting director ጄሰን ዊልኮክስ ማንቸስተር ዩናይትድን በተመለከተ ከጋዜጠኞች ለቀረበለት ጥያቄ አስተያየት ሰጥቷል። ይህ ክለብ ምን ያክል ትልቅ እንደሆነ አልተረዳውም ነበር። በጣም ትልቅ ክለብ ነው። እዚህ በመሆኔ ለእኔ ትልቅ ክብር ይሰማኛል ሲል የማንቸስተር ዩናይትድ sporting director ጄሰን ዊልኮክስ ተናግሯል። ነገሮችን ለመቀየር እድል እንደሚኖረን ተስፋ አደርጋለሁ። ወደ ድሮ ደረጃችን ለመመለስ የጊዜ ጉዳይ ነው እንጂ የሚሆን ነገር እንደሆነ ይሰማኛል ሲል አስተያየቱን ሰጥቷል። ጊዜ ይወስዳል። በተለይም በአንዳንድ ሕጎች ምክንያት በፍጥነት ነገሮችን ለማድረግ ልትቸገር ትችላለህ። ቡድኑ ለውጥ ያስፈልገዋል። በክረምቱ አንዳንድ ጥሩ ተጫዋቾችን አምጥተናል። አንዳንድ ጊዜ ተጫዋቾችን መልቀቅ ልክ እንደማስፈረም ሁሉ ጥሩ ነው ሲል እንግዲህ በክረምቱ የዝውውር መስኮት የለቀቋቸው የማንቸስተር ዩናይትድ bomb squad ተብለው የሚጠሩ ተጫዋቾች እንግዲህ ከክለቡ መልቀቃቸው የተጫዋችን መፈረም ያክል በጣም ጥሩ ነገር እንደሆነ፣ ለክለቡ ስሜትም ለክለቡ atmosphere ም ጥሩ እንደሆነ ጄሰን ዊልኮክስ ተናግሯል ማለት ነው። እንዲሁም በጣም ከባድ ፈተና ነው፣ አልዋሽም። እኔ እንደማስበው ክለቡ ከፊቱ በተሻለ ሁኔታ ላይ ይገኛል። ይህ የእግር ኳስ ክለብ እሴት የሚባል ወይም መለያ የሚባል ነገር አልነበረውም። ከመጋረጃ በስተጀርባ ብዙ ነገር ሰርተናል። ክለቡ ብዙ ለውጥ ያስፈልገዋል። ውስጣዊ መዋቅሩም እንደዛው መቀየር አለበት። ሰዎች ከስራ ገበታቸው ሲፈናቀሉ ማየት እጅግ በጣም ያማል። ነገር ግን ያ ውሳኔ አስፈላጊ ነበር ሲል ጄሰን ዊልኮክስ ተናግሯል። አሁን ለዳግማዊ ግንባታው መሰረት እየጣልን እንደሆነ ላረጋግጥላችሁ እወዳለሁ ሲል ጄሰን ዊልኮክስ የማንቸስተር ዩናይትድ sporting director አስተያየቱን ሰጥቷል ማለት ነው። ሌላኛው የቀድሞ የማንቸስተር ዩናይትድ legendary ተጫዋች ፒተር ሽማይክል ሩበን አሞሪምን በተመለከተ ሰፋ ያሉ አስተያየቶችን ሰጥቷል። እንደሚታወቀው ፒተር ሽማይክል በአሰልጣኝ ሰር አሌክስ ፈርጉሰን ዘመን እንግዲህ እጅግ በጣም ድንቅ የሆነ በረኛ ነው። የማንቸስተር ዩናይትድን ግብ ለረጅም ዓመት የጠበቀና የማትረሳው የ1999ን እንግዲህ ማንቸስተር ዩናይትድ treble ያሸነፈበት ዓመት ላይ እጅግ በጣም ምርጥ አቋሙን ያሳየ በረኛ ነው። በማንቸስተር ዩናይትድ ታሪክ ውስጥ ከማይረሱ ተጫዋቾች መካከል አንዱ ፒተር ሽማይክል ነው። ፒተር ሽማይክል በዚህ ሰዓት በ pundit ነት እያገለገለ ይገኛል ለፕሪሚየር ሊግ እና በእንግዲህ አስተያየት ሲሰጥ ስለ ሩበን አሞሪም በአሁን ሰዓት ካሉ ተጫዋቾች ውስጥ ጥሩ ነገር እያገኘ አይደለም፣ ከዚህ በላይ ተጫዋቾቹ ማድረግ እንደሚችሉ ይሰማኛል ሲል እንግዲህ አስተያየቱን ሰጥቷል። አሰልጣኙ መንገዱን መቀየር አለበት። አሞሪም ከደርቢው ጨዋታ በኋላ የአጨዋወት መንገዱን መቀየር እንዳለበት ተጠይቆ ነበር። ነገር ግን የተናገረውን ንግግር አልወደድኩትም ሲል ፒተር ሽማይክል አስተያየቱን ሰጥቷል። አሞሪምን እጅግ በጣም ወደዋለሁ፣ የአመራር ብቃቱንም አደንቃለሁ። ወደዚህ ክለብ የመጣው በጣም አስቸጋሪና ለክለቡ በማይፈለጉ ተጫዋቾች በተሞላበት ጊዜ ነው። ያንን ደግሞ ጥሩ አድርጎ ተወጥቶታል ሲል እንግዲህ ያለውን አድናቆት ፒተር ሽማይክል ለግሶታል ማለት ነው። ነገር ግን እንደ አንድ የማንቸስተር ዩናይትድ አካል እንደሆነ ሰው ያንን አረፍተ ነገር ግን አልወደድኩትም፣ ያጨዋወት መንገዴን አልቀይርም ብሎ ያሳየውን ድርቅና ወይም ደግሞ ያሳየውን ግትርነት ግን አልወደድኩትም ሲል ፒተር ሽማይክል አስተያየቱን ሰጥቷል ማለት ነው። ይሄ ነገር ተገቢ አይመስለኝም፣ ምክንያቱም ራስን ከክለብ በላይ ማስቀመጥ ነው ሲል ነው ፒተር ሽማይክል እንግዲህ የገለጸው። ስለዚህ ሩበን አሞሪም እንግዲህ ራሱን ከክለቡ በላይ ማስቀመጥ የለበትም። ዩናይትድ ትልቅ ክለብ ነው። ሩበን አሞሪም አንድ ግለሰብ ነው። ስለዚህ እሱ የሚከተለው የአጨዋወት መንገድ ካልሰራለትና ቡድኑን እየጎዳው ከሆነ እንግዲህ ለአጨዋወቱ ወይም ለ system ኡ ሲል ቡድኑን መጉዳቱን ማቆም አለበት። የአጨዋወት መንገዱን ቀይሮ በአራት ተከላካይና የሌሎች formation ኦችን 4-3-3 ወይም 4-2-3-1 formation ን ተጠቅሞ ክለቡን ወደ አሸናፊነት ሊመልሰው ይገባል። ስለዚህ የአጨዋወት መንገዴን አልቀይርም ብሎ በግትርነት ያሳየው አቋም ግን እኔ አልወደድኩትም፣ ምክንያቱም ራሱን ከክለቡ በላይ ያደረገ ይመስለኛል ሲል ፒተር ሽማይክል እንግዲህ በተወሰነ መንገድ ሩበን አሞሪም ላይ ያለውን አስተያየት ለማጋራት ሞክሯል ማለት ነው። ከዚህም ባሻገር እንግዲህ ፒተር ሽማይክል እንዲህ ሲል አስተያየቱን ሰጥቷል። አንዳንድ ሰዎች ስለ ቀድሞ ተጫዋቾች በጣም ያወራሉ፣ እንግዲህ በጣም ሲያወሩ እመለከታለሁ። እኔ ከቀድሞ ተጫዋቾች መካከል አንዱ ነኝ ካለ በኋላ ነገር ግን በቦታው ላይ ከነበሩ ትልቅ ደረጃ ላይ ለመድረስ ምን ያክል መስዋዕትነት እንደሚያስፈልግ፣ ያለህንም ነገር ሁሉ 100% እንዴት መስጠት እንዳለብህ አውቃለሁ። በሰር አሌክስ ፈርጉሰን ዘመን እኛ ያለንን 100% ሰጥተን ነው ክለቡን ወደ ስኬት መንገድ ያመጣነው። ማንም ሰው ትችት አይወድም፣ ነገር ግን ይሄ ግላዊ ነገር አይደለም። ስለዚህ አይነት ነገር ስናወራ ምን ቢደረግ የተሻለ ነው፣ የተሻለ ነገር ሊመጣ የሚችለው ነገር እየጠቆመን እንደሆነ፣ ክለቡን ከመውደዳችን የተነሳ እንጂ ዝም ብለን ለዜና የምንሰራው ነገር እንዳልሆነ ልነግራችሁ እወዳለሁ። ለዛም ነው እኔን ጨምሮ ሮይ ኪን፣ ጋሪ ኔቪል፣ ስኮልስ፣ ሪዮ ፈርዲናንድ የመሳሰሉ ተጫዋቾች ሁልጊዜ ለክለቡ አስፈላጊ የሚሆነውን ነገር የምናወራው ክለቡን ከመውደዳችን የተነሳ፣ ክለቡ ወደ ስኬቱ ወደ ቀድሞ ከፍታው እንዲመጣ ከመውደዳችን የተነሳ እንጂ ለዜና ብለን የምንሰራው ነገር አይደለም ሲል ፒተር ሽማይክል አስተያየቱን ሰጥቷል ማለት ነው። ነገሮችን በተሳሳተ መንገድ ሲሄዱ፣ ነገሮችንም በዚህ መንገድ ሲጓዙ ስናይ ቢያንስ የክለቡ አመራሮች ላይ ያሉ ሰዎች ስለምናወራው ነገር ጉዳይ እንዲሰጡትና እንዲያሳስቡት ማድረግ መቻል አለብን። ለዛም ነው ሁልጊዜም ክለቡ ላይ ትችት የምናሰማው ሲል ፒተር ሽማይክል አስተያየቱን ሰጥቷል ማለት ነው። እንግዲህ ወደ ሌሎች ማንቸስተር ዩናይትድን ወደ ተመለከቱ መረጃዎቻችን ስናልፍ እንግዲህ ዘ አትሌቲክ FC አንድ መረጃ አጋርቶ ነበር ማንቸስተር ዩናይትድን በተመለከተ። የማንቸስተር ዩናይትዱ ከፊል ባለድርሻ ሰር ጂም ራትክሊፍ እንግዲህ በቀጥታ ወደ ካሪንግተን ነው በሄሊኮፕተር fly በማድረግ ሐሙስ ዕለት ማንቸስተር እንግዲህ ካሪንግተን ከደረሱ በኋላ በጣም ተከታታይ የሆኑ ስብሰባዎችን ከአሞሪም ጋር፣ ከአሞሪም coaching staff ኦች ጋር፣ ከተጫዋቾቹ ጋር፣ ከአምበሎቹ ጋር እንዲሁም ደግሞ ከማንቸስተር ዩናይትድ የበላይ አካላት ከኦማር ቤራዳ፣ ከጄሰን ዊልኮክስ ጋር ተከታታይ ስብሰባዎችን አድርገዋል። የስብሰባው ዋነኛም ትኩረት ክለቡ በእንግዲህ ሰሞኑን እያሳየ የሚገኘው poor performance እንዴት solve መደረግ አለበት፣ እንዴት መፍትሄ ማምጣት አለብን በሚለው ጉዳይ ሰር ጂም ራትክሊፍ ተከታታይ ስብሰባዎችን እንዳደረጉ ነው ዘ አትሌቲክ FC የዘገበው ማለት ነው። ሌላኛው እንግዲህ ቲምቶክ የማንቸስተር ዩናይትድን በተመለከተ አንዳንድ rumor ኦችን ከወዲሁ መጻፍ ጀምሯል። ማንቸስተር ዩናይትዶች ጆሹዋ ዚርክዜ ክለቡን እንግዲህ እንዲለቅ አሁን ፍቃዳቸው ሊሰጡ ነው ሲል ቲምቶክ ዘግቧል ማለት ነው። ከዚህ በፊት እንደሚታወቀው ዩናይትዶች ራስመስ ሆይሉንድን ወደ ናፖሊ ከሸኙት በኋላ ጆሹዋ ዚርክዜ versatile በመሆኑ ምክንያት ሩበን አሞሪም እንደሚፈልገውና በልዩ ልዩ የአጨዋወትና እንግዲህ tactical አተገባበሮች ላይ ጆሹዋ ዚርክዜ እንደሚረዳው ተናግሮ ጆሹዋ ዚርክዜ አይነኬ ተጫዋች መሆኑ እንግዲህ ተገልጾ የተለያዩ ክለቦች በክረምት የዝውውር መስኮት ቢፈልጉትም ዚርክዚ በዩናይትድ ቤት ሊቆይ ችሏል ማለት ነው። አሁን ቲምቶክ እንደሚዘግበው ከሆነ ማንቸስተር ዩናይትዶች ለስሎቫኒያዊው አጥቂ ለቤንጃሚን ሼሽኮ ሰፋ ያለ ጊዜ የመጫወቻ ጊዜ ለመስጠትና የሱ እንግዲህ up front ላይ ወይም ደግሞ በአጥቂ መስመር ላይ የመጀመሪያ ተቀዳሚ ምርጫቸው ቤንጃሚን ሼሽኮ ስለሆነ አሁን ላይ ጆሹዋ ዚርክዜ የጨዋታ እድሎችን ላያገኝ ይችላል። ስለዚህ ጆሹዋ ዚርክዚ ዩናይትድን እንዲለቅ ማንቸስተር ዩናይትዶች ፈቅደውለታል። ስለዚህ ከዚህ በኋላ ፈላጊ ክለቦችን ፈልጎ ወደሚፈልገው ክለብ እንዲሄድ ዩናይትዶች ፍቃድ ሰጥተውታል ሲል ቲምቶክ ትናንትና ይህንን መረጃ አስነብቧል ማለት ነው። ታማኞቹ የዜና ምንጮቻችን እንግዲህ እነ ፋብሪዚዮ ሮማኖ፣ ቤን ጃኮብስ፣ ፍሎሪያን ፕለተንበርግ እንዲሁም እነ ዴቪድ ኦርንስቴን ይህንን መረጃ ሲዘግቡት የመረጃውን እውነተኝነት የምናረጋግጥ ይሆናል። ነገር ግን እንደ ቲምቶክ ዘገባ ከሆነ፣ እንደሚታወቀው ከሆነ ቲምቶክ ላይ ቤን ጃኮብስም አንዳንድ article ኦችን እንደሚጽፍ ይታወቃል። ቲምቶክ አገኘሁት እንዳለ መረጃ ከሆነ ዩናይትዶች ስሎቫኒያዊውን አጥቂ ቤንጃሚን ሼሽኮን ሰፋ ያለ game time በመስጠት እንግዲህ በአጥቂ መስመር አማራጫቸው ላይ የመጀመሪያ አማራጭ አድርገው ሊጠቀሙት በመምረጣቸው ምክንያት ጆሹዋ ዚርክዜ የጨዋታ እድሎችን የሚፈልግ ከሆነ ዩናይትድን እንዲለቅ ማንቸስተር ዩናይትዶች ፍቃድ እንደሰጡት ትናንት ይህንን መረጃ ማስነበብ ችሏል ማለት ነው። ሌላኛው ላጋዜጣ ዴሎ ስፖርት ተብሎ የሚታወቀው በሀገረ ጣሊያን ከሚገኙ ተነባቢና ተወዳጅ ከሆኑ ጋዜጦች መካከል አንዱ ማንቸስተር ዩናይትድ ዱሳን ቭላሆቪችን ለማስፈረም ከአትሌቲኮ ማድሪድ እና ከባርሴሎና ጋር ሊፎካከር እንደሚችል መረጃዎችን አውጥቷል ማለት ነው። ኮንትራቱ በሚቀጥለው summer ላይ ስለሚጠናቀቅ በነጻ ዝውውር ይሄንን አጥቂ ለማስፈረም፣ ዱሳን ቭላሆቪችን ለማስፈረም ዩናይትድ ከአትሌቲኮ ማድሪድ እና ከባርሴሎና ጋር ሊፎካከር ይችላል ሲል ላጋዜጣ ዴሎ ስፖርት ትናንትና አንድ አዲስ መረጃ አስነብቧል ማለት ነው። ሌላኛው ኮነር ጋላገርን በተመለከተ TBR Football የተባለው ድረገጽ አንዳንድ መረጃዎችን ለማጋራት ሞክሯል። ኮነር ጋላገር አሁን በአትሌቲኮ ማድሪድ ቤት እየተሰጠው ያለው limited የሆነ role ወይም የተገደበ የሆነ የስራ ድርሻ ራሱን በማሳየት ለፊፋ የዓለም ዋንጫ እንዲመረጥ እንግዲህ እድል እየሰጠው እንዳልሆነ አንዳንድ መረጃዎችን ለማጋራት ሞክሯል። ስለዚህ ኮነር ጋላገር አትሌቲኮ ማድሪድን በመልቀቅ በጣም ሰፋ ያለ role ወደሚሰጠውና ብዙ game time ወደሚያገኝበት ክለብ መጓዝ ይፈልጋል። ለዛም ደግሞ ለሚቀጥለው ዓመት የዓለም ዋንጫ ራሱን ለማዘጋጀት እንግዲህ ኮነር ጋላገር ፍላጎት እንዳለው ነው እንግዲህ መረጃው የሚጠቅሰው። ስለዚህ ፓላስ፣ ኤቨርተን፣ ማንቸስተር ዩናይትድ፣ ኒውካስል ዩናይትድና ቶተናም ተጫዋቹን የሚፈልጉት የእንግሊዝ ክለቦች መሆናቸው ተጠቁሟል። እንደሚታወቀው የክረምቱ የዝውውር መስኮት ሊዘጋ 2 ቀን ሲቀረው ማንቸስተር ዩናይትድ የኮነር ጋላገር ፈላጊ ሆኖ መጥቶ ነበር። Specially ኮቢ ሜኖ ማንቸስተር ዩናይትድን በውሰት መልቀቅ እፈልጋለሁ ባለበት ቅጽበት እንግዲህ ማንቸስተር ዩናይትዶች ኮነር ጋላገርን ከአትሌቲኮ ማድሪድ በውሰት ለማስፈረም ሙከራ ያደረጉ ቢሆኑም አትሌቲኮ ማድሪዶች ተጫዋቹን ላለመሸጥ ወስነዋል። በቋሚ ዝውውር መስኮት ካልሆነ በስተቀር በውሰት ኮነር ጋላገርን አንለቀውም በማለታቸው ምክንያት ዝውውሩ ሳይሳካ ቀርቷል። አሁን ኮነር ጋላገር በአትሌቲኮ ማድሪድ የተሰጠውን role እንዳልወደደው ነው እንግዲህ መረጃው የሚጠቅሰው። በጣም limited የሆነ role ነው የተሰጠው። ያ ደግሞ ለፊፋ የዓለም ዋንጫ እንዳይመረጥ እክል ፈጥሮበታል ሲል መረጃው ያትታል ማለት ነው። ስለዚህ ወደ እንግሊዝ መመለስ ይፈልጋል። ወደ እንግሊዝ የሚመለስ ከሆነ ፓላስ ይፈልገዋል፣ ዩናይትድ ይፈልገዋል፣ ኤቨርተን ይፈልገዋል። ኒውካስልና ቶተንሃም የዚህ ተጫዋች ፈላጊ ክለብ መሆናቸውን መረጃው እንግዲህ ይገልጻል ማለት ነው። ሌላኛው እንግዲህ የማንቸስተር ሲቲው አለቃ ፔፕ ጋርዲዮላ በግልጽ የኮቢ ሜኖ ፈላጊ ሆኖ መጥቷል። ኮቢ ሜኖን እንደሚፈልገውና ከእሱ ያጨዋወት መንገድ ጋር የሚስማማ quality እንዳለው ነው እንግዲህ ቲም ቶክ የተባለው ድረገጽ መረጃ ያወጣው ማለት ነው። ስለዚህ ማንቸስተር ዩናይትዶች ምናልባት ኮቢ ሜኖን ለመልቀቅ የሚገደዱ ከሆነ በእርግጠኝነት ፔፕ ጋርዲዮላ ከሌሎች ክለቦች ጋር ተፎካክሮ ኮቢ ሜኖን ለማስፈረም እንቅስቃሴ እንደሚያደርግ ይጠበቃል። በቅርቡም ደግሞ ቼልሲና ኒውካስል ዩናይትዶች ይህን ተጫዋች target እንዳደረጉት ይታወቃል። Specially የኒውካስሉ አሰልጣኝ ኤዲ ሃው የተጫዋቹ የረጅም ጊዜ አድናቂ እንደሆነ ነው የሚነገርላቸው። ስለዚህ ኮቢ ሜኖ ከማንቸስተር ዩናይትድ የሚለቅ ከሆነ እንግዲህ ብዙ ፈላጊ ክለቦች እንዳሉት መረጃው ገልጿል ማለት ነው። ሌላኛው እንግዲህ ካርሎስ ካስሚሮን የተመለከተ መረጃ ነው። ካርሎስ ካስሚሮ እንደሚታወቀው በክረምቱ በ2026 የዝውውር እንግዲህ መስኮት ላይ ኮንትራቱ ይጠናቀቃል። ከማንቸስተር ዩናይትድ በነፃ ኮንትራት ነው እንግዲህ የሚለቀው። ስለዚህ አልናስሮች ተጫዋቹን ከወዲሁ target እንዳደረጉት መረጃዎች ወጥተዋል ማለት ነው። ከዚህም ባሻገር ክርስቲያኖ ሮናልዶ እንግዲህ አልናስርን እንዲቀላቀለው ካርሎስ ካስሚሮን እያሳመነው እንደሚገኝ መረጃው ያትታል ማለት ነው። እንግዲህ መረጃውን ያወጣው እንግዲህ ሙንዶ ዲፖርቲቮ የሚባለው በሀገር ስፔን በጣም ከሚታወቁ ጋዜጦች መካከል አንዱ ነው። ስለዚህ ካርሎስ ካስሚሮ በክረምቱ የዝውውር መስኮት በ2026 የዝውውር መስኮት ማንቸስተር ዩናይትድን በነፃ ዝውውር በመልቀቅ እንግዲህ ወደ አልናስር ሊሄድ የሚችልበት እድል ሰፊ ነው። ክርስቲያኖ ሮናልዶም ተጫዋቹን በግል ስልክ እየደወለ እያግባባው እንደሆነ መረጃው ያትታል ማለት ነው። ሌላኛው ትናንትና ፋብሪዚዮ ሮማኖ በማህበራዊ ሚዲያ ገጹ ላይ ሜሰን ማውንትና ማቲያስ ኩኛ እንግዲህ ከጉዳት መመለሳቸው ለአሰልጣኝ ሩበን አሞሪም እፎይታ እንደሰጠውና በቅዳሜው ጨዋታ እንግዲህ ዛሬ በሚደረገው ጨዋታ ከምሽቱ 1 ሰዓት ተኩል ላይ የመጀመሪያ እንግዲህ የቋሚ 11 አሰላለፍ ውስጥ ሁለቱም ተጫዋቾች እንግዲህ ማቲያስ ኩኛም ሜሰን ማውንትን በቋሚ አሰላለፍ ውስጥ ሊሰለፉ የሚችሉበት ወይም ሊካተቱ የሚችሉበት እድል እንዳለ ፋብሪዚዮ ሮማኖ ጠቆም አድርጎናል ማለት ነው። ውድ አድማጮቼ፣ እንግዲህ ለዛሬ የነበሩኝ አጫጭር ስፖርታዊ መረጃዎች እነዚህን ይመስላሉ። በሚቀጥሉት ቀናት ላይ ማንቸስተር ዩናይትድን በተመለከተ የሚወጡ ስፖርታዊ መረጃዎች ሲኖሩ ፈጠን ብዬ መረጃዎቹን ወደ እናንተ ይዤ የምመጣ ይሆናል። ቻናላችንን like፣ share፣ subscribe አድርጉ። ሀሳቦቻችሁን በ comment section ላይ አስቀምጡልን። በሚቀጥሉት ቀናት ላይ በሌሎች መረጃዎች እስክንገናኝ ሰላም ሁኑ። Bye bye።